አደጋ ተረድቶ ዛሬ ይህን ስርዓት ወደ ትክክለኛ መስመር እንዲገባ ሀየ ካላለው ይሄ ስርዓት ምናልባት በታሪካችን አይተነው የማናውቅ አምባገነን ሊሆን ይችላል። ጋዳፊ ከመውደቃቸው አንድ ወር በፊት በቅምጥል ኑሮ የሚኖሩ ንጉስ ነበሩ። እወድቃለሁ ብለው አያስቡ ነበር። የሚነግራቸው ወዳጅ አልነበራቸው። ሀገሪቱን ይዘው ወደቁ። እኛ ፖለቲከኛ እንጂ የታሪክ ሰዎች አይደለም። ይሄ ስርዓት ከወደቀ በኋላ ታሪክ ለመጻፍ አይደለም የምንፈልገው። የእኛ ሚና አገሩን ወደ አደጋ እንዳይሄድ አስቀድመን መከላከል፣ በጊዜው በወቅቱ ማድረግ ያለብንን ነገር ማድረግ።
ዝም ብሎ አሁን ባለው ሁኔታ፣ በተደበሰበሰ ሁኔታ የሚፈጠር ውህደት ካለ ያ ውህደት የኦነግ የነ አሌ ማርክስ አንድ ጠንካራ የሆነ ሀያል የሆነ አምባገነን ምናልባት ጎልቶ የሚወጣበትን ሁኔታ የሚፈጥር። ዝም ብሎ አሁን ባለው ሁኔታ፣ በተደበሰበሰ ሁኔታ የሚፈጠር ውህደት ካለ ያ ውህደት የኦነግ የነ አሌ ማርክስ አንድ ጠንካራ የሆነ ሀያል የሆነ አምባገነን ምናልባት ጎልቶ የሚወጣበትን ሁኔታ የሚፈጥር።